أثيوبيا، الطبيعة الخلابة والشلالات، الأكل اللي أول مرة بجربه في حياتي والنكهات الجديدة، واختلاف الثقافات والأديان الموجودة في هذا البلد. زيارتي لأثيوبيا فاجأتني. أثيوبيا كانت هي أول بلد بزوره بأفريقيا ما تحت الصحراء الكبرى، وبالرغم من أني زاير 48 بلد قبلها، كان فيها كتير شغلات لقيتها جديدة علي.
السلام عليكم ورحمة الله وبركاته። ውድና የተከበራችሁ የከሚላ ወሎ ዩቱብ ተከታታይ ውድ እህት ወንድሞቼ፣ በዓለም ጫፍ ያላችሁ እንዴት ናችሁ? ሰላም ናችሁ ወይ? እንኳን አደረሳችሁ፣ እንኳን አደረሰን ለተከበረው ሸህሩ ረመዳን። እንግዲህ ከመድረሱም በማጋመስ እያደረስነው ነው። አላህ ከተጠቀሙት ያድርገን። ኢንሻአላህ ዛሬ የማሳያችሁ ቀለል ያለ የሀሊያ አሰራር ነው። በአረብ ቤት ላላችሁ፣ በቤታችሁም ላላችሁ ሀሊያ መስራት ስለምትፈልጉ ቀለል ባለ አሰራር እናያለን ማለት ነው። እዚህ ጋ ዱቄት አለ እንደምታዩት። እዚህ ጋ ካሜራ በትልቁ ሚላጋ አንድ አድርጌ ይሄው ትንሽ ኩፍ ብሏል፣ በዚህ ማለት ነው። እዚህ ጋ ዘባዲ አለ፣ እዚህ ጋ ዘይት አለ። ይሄ baking powder ነው። እንቁላል፣ ጥቁር አዝሙድ ወይም ሀባ ሶዳ ባረቦቹ መጨረሻ ላይ ነው የምናደርገው። ኢንሻአላህ ያው የሚያስፈልገውን አቅራጥ ላሳያችሁ ብዬ ነው። እዚህ ጋ ملح አለ ጨው፣ እዚህ ጋ حليب ኒዶ፣ እዚህ ጋ ስኳር፣ እዚህ ጋ ውሃ። ኢንሻአላህ አብረን የምናየው ይሆናል። አሰራሩን ከማየታችን በስተፊት እምላችሁ ነገር ቢኖር እህታችን ከሚላ የምታቋትም ትኖራላችሁ፣ የማታቋትም ትኖራላችሁ። የእሷን ቪዲዮ የምትከታተሉ ዱአ አድርጉላት። አሟት ቤት ነው ያለችው። ወደ ሀገርም በመሄድ ሳኡዲን እንግዲህ ይሄ ነው ብዬ ለእናንተ ማውራትና ማስረዳት ያው ለቀባሪ ማርዳት ይሆንብኛልና መንገድ የለም እንዳትሰራም አሟታል። በጣም አስቸጋሪ ሁኔታ ላይ ነው ያለችው። እህታችሁን በዱአችሁ አስታውሷት። አላህ አፊያዋን ይስጣት። ዛሬ ጤና ብንሆን ነገ ምን አይነት ሰው እንደምንሆን አናቅም። ዛሬ ደስተኛ ብንሆን ነገ ምን አይነት ሰው እንደምንሆን አናቅምና የታመመን አላህ ያሽርልን፣ የሞተን በረህመቱ ይማርልን፣ የታሰረን ፈረጃውን ቅርብ አድርጎ ከእስር ቤት ያውጣልን። የተቸገረን ሁሉ አላህ ለሱ ሁሉ ቀላሉ ነውና ፈረጃውን ቅርብ ያድርግልን። እና ውድ እህቶች ኢንሻአላህ ወደ አሰራሩ እንገባለን። ያው እንግዲህ አረብ ቤት የምንሰራትን ነገር አንዳንድ እየቀረጽን በዩቱብ ላይ እየተለቀቀ ምናልባት ተመልካች ቢበዛላትና ቢከፍላት የራሱ እርዳታ ነው በማለት በማሰብ ነው። ያው እንግዲህ ይህንንም የምታው ውስጥ ልትኖሩ ትችላላችሁ። ወንድሞቻችን ሰሞኑን የረዳችኋት አላህ ይርዳችሁ። አላህ በረህመቱ በመግፊራው ወንጀላችሁን ይማራችሁ፣ አፊያ ያድርጋችሁ፣ ዱንያ ወልአኺራ የተመቸ ኑሮ ይስጣችሁ። ያው እኔ በቃላት ይሄ ነው ብዬ አልገልጸውም። የሰውን ጀዛ አላህ እንጂ ማንም አይከፍለውም። እና ያው ገንዘብ ከሌለ ምንም እንደሌለ ታውቃላችሁ። ሰው ሀገር ላይ ሆነን ቀርቶ በሀገር ላይ ከሌለ የለም ነው። እና በሰው ሀገር ላይ ደግሞ በጣም ይከብዳል። እናቴ ጋ፣ አባቴ ጋ፣ አክስቴ ጋ፣ አጎቴ ጋ ሄጄ አሳልፈዋለሁ የማይባል ነገር ነው። ወሬ አላብዛባችሁ። ሰላም ሁኑ በያላችሁበት። ወደ አሰራሩ ተከተሉ። ኢንሻአላህ ወደ አሰራሩ ስንገባ እዚህ ጋር ዘባድ አለ። ዘይታችንን እንጨምራለን። ጨዋችንን እንጨምራለን። ስኳራችንን እንጨምራለን። ዘባዴውን ግማሽ እናረኩት፣ ጨርሻ አልጨመርኩትም። ሊጡን ያላሰልስልናል። በጣም ሀሪፍ ነው።
ይቅርታ አላፈጥንም፣ ያው ለመቀረጽ ስለማይመች ነው። እንቁላሉን ጨምረናል። ትንሽ ውሃ እንጨምራለን። ከዛም ትንሽ እንመታዋለን። እዚህ ጋር ወተታችንን ከዱቄቱ ጋር እንጨምራለን። Baking powder ነው እንጨምራለን። ከዛም ትንሽ እናዋህደዋለን። ኢንሻአላህ ዱቄታችንን እዚህ ተዋህደ ውስጥ እንጨምራለን። ከዛም እንለውሰዋለን። ከዛም ካሜራችንን ጠብ እናደርጋለን ከላይ ዱቄት ከነሰን እንጨምራለን። ኢንሻአላህ ትንሽ ውሃ በዝቶብኝ ዱቄት ጨምሬያለሁ። በዚህ ሁኔታ እናቦካዋለን። ሊጣችን በዚህ ሁኔታ እናቦካውና እስከሚቦካ እናስቀምጠዋለን ኢንሻአላህ። ኢንሻአላህ ሊጣችን በዚህ መልኩ ቦክቷል። በጣም ነው የቦካው። ስንያችን ላይ ግዛዝም ሆነ ሀዲድም ያኔ የብርጭቆም ሆነ የብረትም ዘይታችንን እንቀባለን። ጥጉን እንደዚህ አድርገን እንዳይዝብን ከታች እዚህ ጋ جبن ኬሪ አዘጋጅቻለሁ። ይሄንን እንቆራርጣለን። ቢያንስ ይችን አንዷን ለስድስት እንደዛ አድርገን እንቆራርጥና ማሳነስም ትልልቅ ማድረግ ትችላላችሁ። እኔ ግን አንዷን ለስድስት ነው የምቆርጣት። በቁመቷ ሶስት ቦታ ቆርጥና ከዛም ለሁለት ለሁለት ማለት ነው። ታድቦለቡሉም ትልልቅ ማድረግ ትችላላችሁ፣ ትንንሻን እንደ ፍላጎታችሁ ነው። እንደዚህ አድርገን በደንብ እንቀባለን። ከዛም ሊጣችን በጣም ነው የቦካው። ኢንሻአላህ እንከፍተውና አሰራሩን እናያለን ማለት ነው። ይሄው ጅብኔን በእንደዚህ አይነት ቆራርጫለሁኝ። እዚህ ጋር ሲኒያችን አለ። እዚህ ጋር ሊጣችንን እንግዲህ ማሳነስም ማተለቅም ትችላላችሁ። እኔ ግን እንደዚህ ትንንሽ፣ በጣም ትልቅ ሳይባል በጣም ትንሽ ሳይባል ነው ማደርጋት። እንደዚህ ታረጉና ውስጥ ትጨምራላችሁ። ትንሽ ሳሳ ስታረጓት ጥሩ ይሆናል። ይሄን ይነፋል ማለት ነው። ጠጋ ጠጋ ታረጓቸው። ሊጡ በጣም የላላ ካልሆነ አሪፍ ነው የሚሆነው። ሊጣችሁ እንዳይላላባችሁ። ሊጡ ከላላ ያኔ ስታጠጋጉት በጣም ይያያዛል። ግን ሊጡ የሆነ መጠነኛ መሆን አለበት ማለት ነው። በጣም ክርር ያለ ሳይሆን። እንደዚህ እያደረግ ስንያችን ሲሞላ ትንሽ እንዳስቀምጠውና ታላይ እንቁላል ቀብተን ኢንሻአላህ እናያለን። ወደ ፍርን ይገባል ማለት ነው። ይሄንን ይመስላል።